ደፈረኝ ብዬ ነው የምጮኸው።
ውረጅልኝ።
እቃውንም ትሰጠኛለህ
አልሰጥሽም። በቃ አልፈልግም። የአንቺ ብር ጥንቅር ብሎ ይቅርብኝ። እንደዚህ ከማንም ጋር ተጋድመሽ የምታመጪው ገንዘብ ቢቀርብኝ ነው የሚሻለው። የዛሬውን ቪዲዮ ያያችሁትን ይመስል ነበር። ከመደፈር ተርፍ ያለሁ። ሰው የኑሮ ውድነቱ በጣም ከብዶት በቀን ሶስት የራሱ እየበላ አይደለም።
አይደል?
አንቺ ለልብስ ባንዴ 8,000 9,000። ወንድሜ ይህን ቪዲዮ አይተህ ከሆነ እቺ ሴት ላንተ አትሆንህም።
ይቅርታ አድርግልኝና እኔ ስለ ስራዬ ማውራት አልፈልግም። ክለብ ውስጥ ምናምን stripper dance ነው የምደንሰው። እሺ ሳምንት
ይኸውልሽ ስትፈልጊ ጩኺ፣ ሰባብርሻለሁ። እጄን ሴት ላይ እንዳነሳ አታድርጊኝ። እሺ
ጓደኛዬ ስለ ስራዬ አያውቅም። Even ቤተሰቦቼ ራሱ አያውቁም።
ሚስጥር ነው ማለት ነው።
Yeah.
ሰላም እንዴት ነህ? ሰላም ነው። ፕሮግራምህን በጣም እከታተለዋለሁ፣ አያቸዋለሁ ሁሉንም ፕሮግራሞችህን እና በጣም ደስ ይላሉ በጣም። እና እስኪንም የሆነች አንድ ችግር አጋጥማኝ ነበር። ስለሷ ጉዳይ ላማክርህ ብዬ ነበር ወደ አንተ የመጣሁት። ቢያንስ እንድትከታተልልኝ ፈልጌ ነበር። አንድች ጉዳይ አለችኝ፣ ፍቅረኛ አለችኝ፣ በጣም በጣም የምወዳት፣ አብረን ነው የምንኖረው እና ትንሽ የምትሰራው ስራ በጣም ግራ እየገባኝ ነው። ያን ነገር እንድታማክረኝ ብዬ ነበር የመጣሁት። ስራዋ አጋጣሚ ማታ ነው እና ምን እንደምትሰራ ሁላ አላውቅም። በቃ 11 ሰዓት በኋላ ነው የምትሄደው። ቆይ ምንድን ነው የምትሰራው የስራ አይነት ንገረኝ ስላት አትነግረኝም። በቃ የማታ ስራ ነው ብላ አደባብሳ ትተዋለች በዛው ልክ። እና በቃ ግራ ይገባኛል። ሁሌ ጠዋት ጠዋት ተኝታ ምናምን ምናምን ነው በቃ ማገኛት ቤት። በቃ እኔ ስወጣ ምናምን እሷ የምትገባበትም ጊዜ አለ። እኔ ወደ ስራ ልሄድ ስልና ምን አይነት ስራ ቢሆን ነው ብዬ ግራ ገባኝ በጣም። እና ያን ነገር ብትከታተልልኝ ብዬ ነበር ወደ አንተ የመጣሁት። ያው በቻልኩ መጠን ብትከታተልልኝ ደስ ይለኛል በጣም።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው አንድ የክትትል ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ የምሰራላችሁ ቪዲዮ አሁን ጥቆማው ላይ የሰማችሁትን ይመስላል። የዛ እንግዲህ ጥቆማው ላይ የሰማችሁት ፍቅረኛዋ ነው። አንድ ወንድማችን ነው ጥቆማውን የሰጠን። ምንድን ነው የሚለው? ፍቅረኛው ስለ ፍቅረኛው የስራ ሁኔታ ምንም የሚያውቀው ነገር የለም። ግንኙነት ከጀመሩ አብረው ከሆኑ አንድ አመት ከምናምን ወይ 2 አመት የሚሆናቸው ይሆናል። በእነዚህ ጊዜያቶች ውስጥ ስለ ፍቅረኛው ስራ ምንም የሚያውቀው ነገር የለም እና ትንሽ ስለ ፍቅረኛው ስራ ባለማወቁ ተጨንቋል። የፍቅረኛው ስራ ደግሞ ማታ ማታ ነው። ሁላችንም እንግዲህ እንደምናውቀው ማታ ማታ አንድ ሴት ስራ የምትሰራ ከሆነ የምንጠረጥረው ነገር የታወቀ ነው፣ ሁላችንም ስለምናውቀው ማለት ነውና ምናልባት የእሱን ፍርሃት ማታ ማታ እንደሚሰሩ ሴቶች አይነት ስራ እየሰራች እንዳይሆን ስጋት አለው። በጣም ይወዳታል፣ በጣም ያፈቅራታል። ስለዚህ ይሄ ፍርሃቱ እውን እንዳይሆን ነው የእሱ ስጋት የሆነውና ስለዚህ ያለውን ነገር ምን እንደምትሰራ ለማውጣጣት ሞክራለሁኝ። እዚህ ቦታ ስለቀጠርኳት ድንገት እንዳትመጣብኝ ነው። ከዚህ በፊት በተደጋጋሚ ከእሷ ጋር ተገናኝተናል። አንድ አምስት ስድስት ጊዜ አግኝቻታለሁ። አንድ ወር ከ15 ቀን ይሆነኛል ከእሷ ጋር መገናኘት ከጀመርኩኝ። እሷ የምትገኝበትን ሁኔታ ስለነገረኝ፣ መረጃም ሰጥቶኝ ስለነበረ፣ ፋሽን ተከታይም ስለነበረች እኔ ከቱርክ እቃ እንደምጭን ነግሬያታለሁኝ። ከዛም በተጨማሪ ደግሞ ከቱርክ አዳዲስ እቃዎች መጡ እያልኩ በተለያየ ጊዜ እያገኘኋት የተለያዩ ፋሽን የሆኑ ልብሶችን እየሸጥኩላት ነበረ። እሷም ደግሞ ሄደ ካልሄድክም እያለች ብዙ ጊዜ ትጠይቀኛለች። አልሄድኩም እላታለሁኝ አንዳንዴ። ሄጄ ደግሞ ወይም ደግሞ ከሌሎች ጓደኞቼ ጋር ነው ይሄንን ልብስ ማመጣላት። ከቡቲኮች ገዛና እኔ ነኝ ከውጭ ያመጣሁት ብዬ ነው የምሸጥላት። ዛሬም እንደተለመደው እንግዲህ እቃ ከቱርክ አምጥቻለሁ ብዬ ነው የጠራኋትና ዛሬ ግን ያው በተደጋጋሚ ስለተገናኘን አብረንም ሻይ ቡና ስላልን ጓደኝነቱን መመስረት ስለቻልኩኝ ያለውን ነገር አውጣጣታለሁ። ማለትም ስለ ስራዋ ጠይቃታለሁ፣ ስለ ህይወት አወራታለሁ። በተቻለኝ አቅም ቁጭ ብለን የምናወራበትን አይነት ሁኔታ ነው የምፈጥረው ማለት ነው። ትንሽ ይከብዳል ዘሎ ስለ ስራዋ መጠየቅ፣ እሷም ስለ ስራዋ ልትነግረኝ ትችላለች አትችልም የሚለውን አብረን የምናየው ይሆናል። እንግዲህ ትንሽ ግን እኔ ትንሽ ተጨናንቄያለሁኝ። እንዳትመጣብኝ ነው የምፈልገው እኔ። Hello፣ ከህንፃው ጀርባ ነኝ ያለሁት። እሺ ነይ። እሺ። አዎ ከህንፃው ጀርባ። እሺ። እንዳትመጣብኝ። እንዴት ነሽ? ሰላም ነው?
እንዴት ነህ?
እንዴት ነሽ?
አለሁልህ።
አለሁ። እንዴት ነሽ?
አለሁ።
ሰላም ነው?
ደህና ነኝ። ሰላም ነው?
ለራስሽ ጉዳይ እንደዚህ ታስቆይኛለሽ?
ኦ በጣም ይቅርታ፣ በእውነት በጣም ይቅርታ።
ተቀብያለሁ፣ ይገባኛል ደግሞ።
ደህና ነህ?
እንዴት ነሽ? አለሁልሽ አለሁልሽ።
ስራ እንዴት ነው?
ጥሩ ነው ከአንቺ መቆየት በስተቀር።
በጣም ይቅርታ እና እቀጣለሁ በእውነት።
አዎ በደንብ ትቀጫለሽ። እንዴ ጊዜን እኮ በጣም ነው ያባከንሽብኝ። አይተሽዋል? ከተቀጣጠርነው 30 ነው 45 ደቂቃ አካባቢ አርፍደሽብኛል።
I think yeah, sorry።
ምንድን ነው?
እውነት እንትን ነው ራይድ ይዤ ነበር የመጣሁትኝ እና መንገድ መብራት ምናምን ተዘጋግቷል። ለዛ ነው sorry በጣም።
Okay ችግር የለውም። እሺ እንሂድ ወይስ ሻይ ቡና እንበል እዚሁ አካባቢ?
ኦ የቱ ይሻላል?
እንደፈለግሽ፣ ከፈለግሽ መሄድ እንችላለን። እንሂድ።
ሻይ ቡና ብለን ብንሄድ አይሻልም?
እሺ።
I think እንደዛ ይመስለኛል።
ቡና፣ ሁለት ቡና ቡና ነው የምጠጪው?
Yeah.
እሺ የምፈልገውን አዘዝኩ ብዬ ነው ሳልጠይቅሽ።
ችግር የለውም ቤኪ፣ በስኳር ይሁን እሺ።
እሺ ሁለት ቡና የጀበና። ኧረ ቡናችን ታዟል። እሺ ይመጣል። እና እንዴት ነሽ?
እና ብዙ ገቡ እቃዎች አይደለ?
አዎ ቆንጆ ቆንጆ እቃዎች ገብተዋል። አንደኛ እኮ ነው የምደውልልሽ ሁሌ እንደተለመደው እቃ እንደገባ አንደኛ ነው አንቺ ጋር የምደውለው።
ይገባኛል፣ በእውነት ይገባኛል
አንቺን የመሰለ customer ኤ ነው። እንዴት ብዬ ነው እቃ ሲገብቶም አልደውልልሽ
እኮ እንዴ ከአንዳንድ እኔ ጋር እኮ ነው።
እንዴ? እና ታዲያ ግን የአሁኖቹ እቃዎች ትንሽ እንትን ናቸው፣ ወደድ ብለዋል የአሁኖቹ እና ከባለፈው ያው የዶላርም ጨምሯል ታውቂያለሽ።
Okay.
ነው ይዘን የምንሄደው እዚህ ጋር ዶላር ገዝተን የምንሄደው እና ትንሽ ከባለፈው የ3,000 ብር የ2,500 ብር ምናምን ነገር ጭማሪ ያላቸው እቃዎቹ።
ኦ ቤኪ ችግር የለውም በእውነት።
የእውነትሽን ነው?
Yeah, it's nothing፣ ምንም ማለት አይደለም።
Okay የሚገርም ነው።
ደግሞ አሪፍ ደንበኛ አይደለ?
ያው ታውቂያለሽ፣ እኔም ደግሞ አስተያየት ማድረግ ያለብኝን ነገር አስተያየት አድርጌ እንትን እልሻለሁ። አንቺ ላይ ይሄን ያህል ማትረፍም አልፈልግም ደግሞ።
ችግር የለውም።
እኔ ግን ግርም የሚለኝ ምንድን ነው የምትሰሪው ስራሽ ምንድን ነው?
ያሳስብ ወይ
እንደዚህ ምንም ነገር የሆነ በአንድ ጊዜ ክፍል ለማድረግ ሳትከራከሪ ምናምን የምታደርጊበት ነገር እኔ ሁሌ ነው እኮ በቃ ግራ የሚገባኝ። ምንድን ነው የምትሰሪው? ቆይ አሁን ይኸውልሽ ሰው የኑሮ ውድነቱ በጣም ከብዶት በቀን ሶስቴ ራሱ እየበላ አይደለም።
አይደል?
አንቺ ለልብስ በአንዴ 8,000 9,000 እያወጣሽ ነው። ቡና መጣ መሰለኝ፣ ክፈችላቸው።
Thank you፣
እሺ አመሰግናለሁ።
እናመሰግናለን።
አፍስሶ አፍስሶ ጨርሶታል።
እና ምን አልከኝ ቤኪ?
ምንድን ነው ስራሽ? እንደዚህ ዘና ብለሽ እንድትኖር የሚያደርግሽ ምንድን ነው? ምናልባት ቢዝነሱ እንትን የሚያዋጣ ከሆነ እኔም ልግባበት ብዬ እኮ ነው።
ስራህን ትተህ?
እንዴ ምን ችግር አለ? የሚያዋጣ እኔ መኖር ነው የምፈልገው። ዋናው ላትርፍ፣ ምን ችግር አለው? ንገሪኝና ልግባበት።
ኦ ቤኪ ይቅርታ አድርግልኝና እኔ ስለ ስራዬ ማውራት አልፈልግም።
ሚስጥር ነው?
ለዛ ነው በእውነት።
ምን አይነት ሚስጥር ነው? ስራ ሁሉም ሰው የሚሰራው ስራ ነው ሊሆን የሚችለው። Just ለማወቅ ፈልጌ ነው እንዳልኩሽ። እኔም ገብቼ ስራሽን ላበላሽብሽ አልፈልግም። ምናልባት በሚስጥር ምሳሌ ከሆነ
I know that፣ ይገባኛል ይገባኛል በእውነት ግን እንደዛ ሳይሆን ቤኪ በእውነት ተረዳኝ። ማለት እኔ ስለ ስራዬ ሲጀመር እኔ አውርቼም አላውቅም ማውራትም አልፈልግም። ለዛ ስለሆነ ነው በእውነት።
አሁን ስለ ስራሽ የበለጠ ለማወቅ ምንድን ነው የሚባለው ጉጉት አደረብኝ።
ኦ ኧረ አትቀልዳ።
ምንድን ነው የምትሰሪው ንገሪኝ። ማለት ቡናውም ይቅርብኝ እንደው ምን እንደምትሰሪው
ይህን ያህል ኧረ ተው ጠጣ።
ምን እንደምትሰሪው አይ ንገሪኝ።
አይ serious እኔ ማለት ማውራት አልፈልግም። ለዛ ነው።
ምን ችግር አለ? Just ጓደኛሽ ነኝ።
ብዙ ሰዎች ስለ ስራቸው የማይናገሩት አንደኛ ሌላ ሰው ወደዛ ቢዝነስ ገብቶ ቢዝነሳቸው እንዳያውቅባቸው ነው የሚናገሩት እንጂ የስራ ሚስጥር አለው ብዬ አላምንም። እኔ ደግሞ አንቺ ካልፈለግሽ አልሰራውም፣ ከፈለግሽ አንቺን ስራ just ግን ለማወቅ ያህል ነው። ካልፈለግሽም ደግሞ መቅረት ይችላል። ይሄን ያህል የሚያስጨንቅ ጉዳይ አይደለም። ግን ባውቅ ግን ደስ ይለኛል።
ያው ካስገደድክኝ ይቅር ልንገርህ።
አስገድዶኝ ነው ብለሽ አታስቢ። በፍቃድሽ ነው የምፈልገው።
አይ serious እኔ ማውራት ስለማልፈልግ ነው። ያው ምን መሰለህ ስራዬ ያው ችግር የለውም። እሺ ማወቅ ስለፈለግክ more እነግርሃለሁ። ያው እኔ እንደምታየኝ ቀን ቀን እረፍት ነኝ፣ ማታ ነው ስራዬ።
Okay፣ ማታ ማታ የማታ shift ነው።
Yeah ምን አልከኝ?
የማታ shift ነው የምትሰሪው።
Yeah, ማታ ነው የምሰራው፣ ቀን ቀን እረፍት ነኝ።
Okay okay።
Yeah, እንደዛ ነው። እና
ፋብሪካ ውስጥ ነው የምትሰሪው?
በጣም ጉጉት እያደረብህ ነው በእውነት
እንዴ? እንዴት ጉጉት አያድርብኝም? እንድጓጓ ራስሽ ያደረግሽኝ እኮ።
አይደለ? ደንበኛዬንም አላስቀይመውም በእውነት። ስራዬ ምን መሰለህ ቢኪ፣ እንትን ነው like night club ምናምን አለ አይደለ? ማታ እንደዛ ነው የምሰራው።
Okay፣ manager ነሽ?
ያስብላል።
እና ምንድን ነው የምትሰሪው? መቼስ አስተናጋጅ ሆነሽ እንደዚህ አይነት ደሞዝ ይከፍሉሻል ብዬ እንትን አይደለም መቼስ።
I know፣ አዎ ይገባኛል። ያው ምን መሰለ ያው ማናጀር እንኳን አይደለሁም፣ ዳንሰኛ ነኝ።
Okay፣ አንቺ ዳንስ እንዲህ ጥሩ ነው ማለት ነው። ባህላዊ ነው ዘመናዊ ነው የምትጨፍሪው ግን?
No, እንደዛ ሳይሆን like ክለብ ውስጥ ምናምን stripper dance ነው የምደንሰው። Yeah.
አይ ብረት ይዘው ምናምን የሚጨፍሩት
Like that.
እንጂ አልተለመደም ብዙ እኮ እሱ ሀገራችን ውስጥ።
Yeah, ይገባኛል፣ ግን አለ በቃ አላ እኔ እሱን ነው የምሰራው።
እንዴት ስራውን ለመድሽው? እንዴት ወደዚህ ስራ ልትገቢ ቻልሽ? የጋዜጠኛ ጥያቄ ይቅርታ መጠየቄ ግን just ለማወቅ ያህል ነው። እንዴት ወደዚህ ስራ ገባሽ?
ያው ስራ አይደለ እንጀራ፣ like አንተ ይህንን ስራ እንደምትሰራው ሁሉ እኔም እሱ ስራዬ ነው ብዬ እንትን እምለው።
እኔም ወደዚህ ስራ የገባሁበት የራሴ የሆነ ምክንያት አለኝ። የገባሁበት ሁኔታዎችም አሉ። አንድ ጓደኛዬ ይህንን ስራ ይሰራ ስለነበረ ነው ከእሱ ጋር በመመላለስ እንትን ያልኩት። ችግር የለውም። ማንሳት ትችያለሽ ከፈለግሽ። አንሺ፣ አዋሪ አዋሪ፣ ችግር የለውም፣
ችግር የለውም፣ ችግር የለውም። እያወራ ነው። Hello፣ ወይ አለው፣ ሰላም ነው? Hello፣ እደውላለሁ መልሼ። Okay, sorry አቋረጥኩ።
ችግር የለውም። እንካ እንካ። እሺ እና ምን እያለን ነበር? ወሬን አስጠፋሽብኝ እኮ እ
በጣም ይቅርታ።
ችግር የለውም። እሺ እና እንዴት ወደዚህ ስራ ገባሽ? እኔ ምክንያቴን እየነገርኩሽ ነበር የገባሁበትን። አንቺ እንዴት ወደዚህ ስራ ገባሽ?
ያው actually ሌላ ቦታ ነበረ የምሰራው፣ tour and guide ነበርኩኝ እና በዛን ሰዓት ከውጭ የሚመጡ ሰዎች ምናምን ከኢንግላንድ ምናምን የሚመጡ ሰዎችን ወደዚህ ሀገር ሲመጡ እነሱን አስጎበኛቸው ነበር።
Okay፣ guidance ነበርሽ።
Yeah.
Okay።
እና እነሱን በማስጎበኝበት ወቅት ያው የተለያዩ ቦታ እንሄዳለን፣ ቦታዎችን አሳያቸዋለሁ፣ ቋንቋም አስተረጉሜ ምናምን ምናምን። እንደዚ አይነት ስራ በምሰራበት ጊዜ ያው ከእነሱ ጋር more relation እየፈጠርኩ መጣሁ። በቃ ለሊት ለሊት Night ነው የምንወጣው ምናምን። ከዛ እነሱ dancer ናቸው እና ሌሊት ክለብ እንወጣለን ምናምን ምናምን።
Okay።
እዛ ቀን room የያዝንበት አብረን ነበር የያዝነው ምናምን።
ለአንቺ የሚይዘውልሽ ነው ወይስ እንዴት ነው?
ከአንድ ላይ ነበር።
Okay።
ሌሊት እዛ እንወጣለን። Night club አለ። እዛ ስንጨፍር ምናምን just like በቃ እነሱ dancer ናቸው። ከእነሱ ጋር ተለማመድኩኝ እኔም፣ እነሱ እኔን አስለመዱኝ። ከዛ ያው ክለብ ያልኩ ቦታ ብረት ይዘው ደንሳሉ ምናምን ምናምን። እንዳላሳየውን መኪና ውስጥ ነኝና በዛን ሰዓት እኔም ለመድኩት ያንን ነገር።
ስልክሽ ላይ የለም? እስኪ ስትወዛወዢ ምናምን ነገር ያለሽበት
አለ።
እስኪ ያሳይ እንዴት እንደሆነ
Okay።
የበለጠ እንዲገባል።
እንዴት መሰለ፣ ብረት አለ ያው መድረክ ላይ ምናምን፣ እሱን ብረቱን ይዘ ጭንቅላትህን ወደ ላይ ወደ ታች ምናምን እያደረክ ምናምን ቀሰያለሁ።
ልብስ ምናምን አትለብሱም አይደለ? አንዳንድ ቪዲዮዎች እንደዛ አይቻለሁኝ።
አዎ፣ ልብስ ብዙም አይለበስም። Like ሴቶች አሁን እኛ የምንለብሰው፣ እኔ ስሰራ የምለብሰው የሆነች ትንሽዬ ጡት ማስያዣ እና ስስ፣ በጣም ስስ የሆነች ፓንት ነው የሚለበሰው። ስስ ጡት ማስያዣ ነው። ከዛ ከብረቱ ጋር ነው እንትን የምትለው እና ይቺኛዋን ቪዲዮ ነው ያት።
ትንሽ ለማየት ይከብዳል።
I know፣ አዲስ ስለሆነ ሰው yeah።
Already naked ነሽ፣ አይ ሳይሆን ራቁትሽም ነሽ። ትንሽ እንትን ይላል። ጓደኛ ምናምን የለሽም?
ጓደኛ አለኝ።
ጓደኛ እያለሽ ታዲያ ምን ይልሻል ጓደኛሽ እንዲህ አይነት ስራ ስትሰሪ፣ already የተገላለጠ ልብስ እንደዚህ በእንደዚህ አይነት ሁኔታ ስትሰሪ ምን ይልሻል እሱ?
ይኸውልህ ቤኪ፣ አሁን እዚህ ጋር ጓደኛዬ ስለ ስራዬ አያውቅም። Even ቤተሰቦቼ ራሱ አያውቁም።
Okay፣ ሚስጥር ነው ማለት ነው።
Yeah።
እሺ።
እና አያውቁም። ምን አይነት ስራ እንደምሰራ እንትን አይልም፣ አያውቅም እሱ።
ጠይቆሽ አያውቅም?
ጠይቆኝ ያውቃል። I think ብዙ ጊዜ ነው የሚጠይቀኝ፣ ግን እኔ close ሆንበታለሁ ምናምን ምናምን፣ እኔ ላይ focus አድርግ፣ like ስለ ስራዬ ምንም አይመለከትም ምናምን ነው የምለው።
Okay።
ስለ ስራ ማውራት እንዲያወራኝ አልፈልግም። ስለ ስራ እንዲያወራኝ አልፈልግም።
Okay።
እኔ ስራዬ ላይ serious ነኝ። ምክንያቱም እንጀራዬ ነው። ይሄ life ኤ life ኤ ነው፣ real life ኤ ነው። ይሄ ግን ስራዬ ነው። እንደዛ አድርጌ ነው የምወስደው።
አዎ፣ ግን ያው ለስራሽ ስራሽም ቢሆንም life ሽም ቢሆን ሁለቱም ደግሞ አንድ ላይ የሚሄዱበት አጋጣሚም አለ። ለምሳሌ ጓደኛሽ የማይፈልገው አይነት ስራ ከሆነ ማቆምም ሊኖርብሽ ይችላል። ሲቀጥል ከብዙ ሰው ጋር የሚያገናኝሽ አይነት ስራ ስለሆነ ትንሽ ይከብዳል። እሱን ራስሽ ወስኝ፣ እኔ ጣልቃ አልገባም። ግን እስኪ ስለ ስራሽ በደንብ እንድነግሪኝ ማወቅ ፈልጌ ነውና እዛ ስትሰሩ ምናምን ነገር የሰው reaction ምንድን ነው የሚመስለው?
I know።
እስኪ ወደሽው ነው ይሄን ስራ የምር የምትሰሪው ወይስ አልገባኝም። እኔ
እኔ በጣም ነው የወደድኩት። ምን መሰለ፣ በቃ አሁን ያንን ስራ ሰራሁትኝ አይደለ? መጀመሪያ ወደ ምሰራበት ስራ መመለስ አልቻልኩም። Like እነሱ ሄደዋል። ከእነሱ ጋር ስለይ ያንን ስራ close ሆነብኝ። ከዚህ እኛውን ባልኮ ወደደኝ፣ እዛው አስገባኝ። ብዙ ሰዎችን training ሰጥቻቸዋለሁ።
Okay፣ አንቺ ነሽ ያሰለጠንሻቸው?
Yeah።
እሺ።
እና በዛው እዛው እንትን አልኩኝ። Like እኔ በጣም ደስተኛ ነኝ። Like እዛ ጋር እነሱ customer ኦቹን በእኔ ሲዝናኑ፣ ሲደሰቱ፣ ሲረኩ በጣም ነው የሚያስደስተኝ እኔ፣ ምክንያቱም ስራዬ አንድ ነው። ሁለተኛ ነገር ደግሞ coming አለው፣ ገባ?
Okay።
ስራዬ ነው በቃ፣ ስራዬ ላይ እኔ serious ነኝ። ምንም አይመስለኝም። በጣም ያስደስተኛል።
አይተናኮሉሽም? ማለትም ይሄ ትንኮሳ ምናምን ነገር ቢያደርጉብሽስ?
ምንም አይመስልም። Like ፈታ ነው።
ችግር የለውም ቢነኩሽም ምንም ቢያደርጉ?
Yeah፣ እነሱ ካስደሰታቸው like nothing ነው፣ ምንም አይመስልም።
ትንሽ ይከብዳል። እሺ መቼስ እዛ መድረክ ላይ አይቶሽ ስትወርጂ ዝም ይሉሻል ወይስ ደግሞ ምን ታደርጊያለሽ?
የሚመጡ አሉ፣ ያው ያናግሩኛል ምናምን ምናምን። ባናገሩኝ መሰረት ማስተናገድ ነው።
ምን አይነት ማስተናገድ?
የፈለጉትን ነገር
ግንኙነት ማድረግ ቢፈልጉስ?
Nothing ማድረግ ነው።
ይከብዳል ትንሽ።
አንቺ እንዴት ነው ፍቅረኛ እያለሽ ከሁሉም ጋር እንትን የምትይ ከሆነ እኮ ከባድ ነው። ቢያንስ ስራሽን እሺ አክብሪ፣ ግን ከሁሉም ጋር ግን እስከ መተኛ ድረስ ግን የሚያደርስ አይነት ስራ ሲሆን ግን ጥሩ አይመስለኝም። እኔ ሳስበው just ለአንቺ ነው።
ይገባኛል። Okay፣ ይህ ራሱ ባይገርም እኔ ማውራት አልፈልግም፣ ግን ስራዬ ላይ እኔ serious ነኝ እንደነገርኩ አንተ ሆነብኝ እኔ ነገርኩ እና እንዴት አየው?
አይ ከባድ ነው ስራሽ፣ በጣም ከባድ ነው።
Serious ይልቅ
ከባድ ነው። አዎ እንደዚህ ተሰርቶ ገንዘብ ባይገኝ ነበር፣ ግን ደግሞ እንደዚህ ተሰርቶ የሚገኝ ገንዘብ ደግሞ ቢቀር ነው የሚሻለው። እኔ እንደ ወንድም አላ እንደ ጓደኛም ራሱ አንተ ባወቅሽ በዚህ ትንሽ ጊዜ መመክርሽ ነገር ቢኖር የምር ቢቀርብሽ ነው ይሄ ስራ የሚሻለው። ወይ ደግሞ የሆነ ነገር ማሻሻል ማስተካከል ብትችይ ደስ ይለኛል። እኔ
እኔ እንደዚህ ማውራት የማልፈልገው አንድም ይሄ ነው ማለት እሱም አንተ ሆነብኝ ነው። ይልቅ እሱን እንተውና አሁን አንተ እኔ ተመችቼ ነው ማለት ያው በየሰበቡ እየጠራ ነው ልብስ ገባ አዲስ ልብስ ገባ ምናምን እያልክ አይ ንገረኝ፣ ችግር የለውም ተመችቼ ያለሁ
አይ ማለት በምን አይነት መመቸት just እንደ ጓደኛ friend ሆነናል ምናምን ነገር አለቀ። ሌላ ግን ምንም የለም። አዎ ተመችተሽኝ ነው ስልሽ በምን አይነት ወይ ነው አልገባኝም። ተመችተኸኛል ያልሽኝ?
ማለት ፈርተህ ነው?
አይ ምን አስፈራኝ? ምን ያስፈራኛል?
ይገባኛል። ይኸውልህ ምን መሰለህ፣ አትፍረኝ ወይ ደግሞ አትፈረኝ።
አይ ማፈር ሳይሆን በስነ ስርዓት።
Just like ፈታ ነው፣ ችግር የለውም። ይኸውልህ አንተ ሆነብኝ ነው የራሴ ነገርኩህ።
ኧረ ሰው አለ በእናትሽ።
አይ ተመችቼ ያለዋ
ተመችተሽኛል፣ ግን አንቺ በምትይው አይነት ወይ ሳይሆን just friendship ኣችንን ፈልጌ ነው እስካሁን ድረስም እንደዚህ ያወራሁሽ እንጂ ሌላ ነገር አንቺ እንዳሰብሽው አይነት ነገር አይደለም።
እሱ ታዲያ ምን ችግር አለው? ማድረግ እኮ እንችላለን።
ምን
እኔ ባሰብኩት መንገድ
እንዴ እኔ አልፈልግማ።
ምን ችግር አለው?
የእውነትሽን ነው አንቺ በቃ እንዴ አንቺ በቃ ወንድ ከተመቸሽ በማንኛውም የትም ቦታ እንዲህ ታደርጊያለሽ ማለት ነው።
Yeah normal ነው።
አይ ይሄማ ጋጠወጥነት ነው።
ቦታ ምናምን እንትን ብለህ ነው?
No ሳይሆን ይሄ አይሆንም። ሲጀመር እንደዚህ እኔና አንቺ እንዲህ አይነት ነገር ለማድረግ የሚያበቃ ግንኙነትም የለንም። ቢኖረንም ደግሞ አንቺ የራስሽ ህይወት አለሽ እንዳልሽው እኔም ደግሞ የራሴ ህይወት አለኝ አይደለ? Just ይሄን አንቺ እንትን እቃውን ትገዥኛለሽ፣ ትሄጃለሽ። ሌላ ግንኙነት የለንም። ከዛ ውጪ ተገናኝተን እናውቃለን?
No አይደለም። ይኸውልህ ቪኪ እንገናኛለን ከዚህ በኋላ ችግር የለውም። ግን በቃ አለ አይደለ?
አይ አይደለም። ተይ ተይ።
ይኸውልህ ለዚህ ማድረግ እኮ እንችላለን።
ኧረ ይቅር ይበልሽ በእግዚአብሔር። በቃ ተይው፣ እቃሽን ልስጥሽና እንትን እንበል እንሂድ፣ ወይም ደግሞ ውረጅልኝ።
ምንድን ነው እንደዚህ የሚያደርግህ?
ምን ማለት ነው እንዴ? ያምሻል? የእውነትሽን ነው እንዴ?
አይ አንተ ራሱ ፈርተኝ ነው። ችግር የለውም በእውነት።
ለምንድን ነው የምፈራሽ? ሲጀመር ለምን እፈራሻለሁ? ምን ማለት ነው?
አይ ፈርተህ ነው ወይ?
አክብሬ ስላወራሁሽ ነው?
No እኮ ታዲያ በቃ
ለምንድን ነው የምፈራው? ምን የሚያስፈራ ነገር ኖሮ ነው እኮ? ለምን እፈራለሁ እንዴ? ራስሽን ጠብቂ። እኔ ካገኘው ሴት ጋር የምጋደም አይነት ወንድ አይደለሁም።
እጮሃለሁ።
ምን ብለሽ ነው የምትጮይው?
እሱን ያውቃለሁ ምን ብዬ መጮህ እንዳለብኝ።
ስነ ስርዓትሽን ያዥና በቃ ውረጅልኝ።
አይ ይልቅ
እቃሽም ይቅርብኝ፣ በቃ ውረጅልኝ።
ደፈረኝ ብዬ ነው የምጮኸው።
ኧረ በስመ አብ! ምንድን ነው ደፈረኝ ብለሽ የምትጮይው?
እሱን ነው የምፈልገው
ማለት ደፈረኝ ቢል እሺ በቃ ስርዓትሽን ይዘሽ ቁጭ በይ።
እኮ። እሺ በሆነ ነገር እንስማማ።
በምን ምን እንስማማ? በእናትሽ ውረጅልኝ።
አይ በቃ እቃውንም ትሰጠኛለህ።
አልሰጥሽም፣ በቃ አልፈልግም። የአንቺ ብር ጥንቅር ብሎ ይቅርብኝ። እንደዚህ ከማንም ጋር ተጋድመሽ የምታመጪው ገንዘብ ቢቀርብኝ ነው የሚሻለው።
ምን ሆነ ነው?
ምንድን ነው እንዴ?
ኧረ በእናትህ አታካብድ።
ኧረ ዞር በይልኝ በእግዚአብሔር፣ በእናትሽ ዞር በይልኝ።
የምርህን ነው ቤኪ?
ምንድን ነው ምንድን ነው?
አይ ተመችቼያለሁ በቃ
ኧረ እኔ እንደዚህ አንቺ ባልሽኝ መንገድ አልተመቸሽኝም። ይቅርታ፣ በእናትሽ ሂጂልኝ፣ ውጪ።
seriously።
የእውነቴን ነው የእውነቴን ነው።
ስማኝ፣ እኔ እኮ ስንት ወንዶች ምናምን በብር እንኳን የማያገኙኝ ነኝ።
ምን ልስማሽ
እሺ እኮ በቃ አይ
እኮ እኔ ደግሞ አልፈልግሽም። እኔም እኮ የራሴ ህይወት አለኝ።
አፍረህ ነው ወይ?
አፍሬ ሳይሆን just አልፈልግም፣ እንደዚህ አይነት ነገር አልፈልግም። እኔ ምንድን እንዴት ነው ችግር የሌለው እንዴ?
ችግር የለውም እኮ።
አንቺ ከምታገኘው ወንድ ጋር እንደዚህ እንትን ማለት ተገቢ አይደለም ሲጀመር። ይሄ ሰዋዊ ባህሪም አይደለም ሲጀመር። እኛ የሰው ልጆች ለየት የምንለው ካገኘነው ሰዎች ጋር አለም።
ኡፍ በእናትህ ተረትን አተርትብኝ።
ኧረ በእናትሽ እባክሽን በቃ እሺ ውረጅልኝ። የአንቺ ስራ የአንቺ እቃ ይቅርብኝ።
No አልወርድም።
ለምንድን ነው የማትወርጂው? አትንኪኝ። እሺ ራስሽን ችለሽ ቁጭ በይ እባክሽን። እንዴ
ይሄው ንካኝ
እንዴ አልነካሽም እኔ
ና ችግር የለውም።
አልነካሽም። ኧረ በእግዚአብሔር ሰው ያየናል። ሲጀመር መኪና ውስጥ ነው ያለነው። ውረጂልኝ እባክሽን፣
አልወርድም። መኪና ውስጥ አስገብቶ ደፈረኝ ደፈረኝ ብዬ እጮዋለሁ።
እባክሽን በእግዚአብሔር። እሺ አሁን ይኸውልሽ እስካሁን ድረስ በሰላም በክብር ጠየቅኩሽ። ውረጂልኝ በክብር። አዎ በቃ አትንኪኝ።
እሺ እሺ፣ አንዴ ልሳም።
በቃ አልፈልግም፣
እሺ አንዴ ልሳም። ቤኪ በእግዚአብሔር እሺ ልሳም።
አልፈልግም። እኔ የራሴ የሆነ ህይወት አለኝ። ለምንድን ነው?
No ቤኪ
እባክሽን ውረጂልኝ።
እባክህ
ይኸውልሽ እስካሁን ድረስ በክብር እየጠየቅኩሽ ነው። ውረጂ፣
አልፈልግም፣ አልወርድም።
ውረጂልኝ፣ ሂጂልኝ። እንዴ ለምንድን ነው የማትወርጂው?
No አልወርድም። ኦ ብዬ ነው የምጮኸው።
ምን አድርጌሽ ነው የምትጮይው?
አሃ ደፈረኝ ብዬ እጮዋለሁ።
ምን አድርጌሽ ነው? ይኸውልሽ ሰይጣኔን አታምጪው። እስካሁን በክብር እየጠየቅኩሽ ነው። ውረጂልኝ።
እሺ ልሳም።
ይኸውልሽ ስትፈልጊ ጩኺ፣ ሰባብርሻለሁ። እጄን ሴት ላይ እንዳነሳ አታድርጊኝ። እሺ።
እጅን አምጣው። እሺ አንዴ።
ወይኔ ምን አይነት ድርቅና ነው! ኧረ በእናትሽ ውረጂልኝ። ሰው ምን ይለናል? መኪና ውስጥ ሲጀመር
አልወርድም፣ አልወርድም።
ለምንድን ነው የማትወርጂው?
I don't care።
እባክሽ ኧረ ሰው እንዳያየን። ኧረ በእግዚአብሔር ኧረ ተይ፣ ኧረ ተይ።
ሰው ፈርተህ ምናምን ነው፣ ችግር የለውም።
እንዴት ነው ሰው ማልፈም?
ሌላ ቦታ መሄድ እንችላለን።
ውረጂልኝ፣
ኦ ቤኪ
ውረጂልኝ። በቃ አልፈልግሽም እኔ። እንዴ
ያመሃል እንዴ? እኔ እኮ ብዙ ሰዎች ብዙ ወንዶች ለምነውኝ እኮ በገንዘብ የማልወጣ ሰው ነኝ።
በቃ እኔ ግን አልፈልግሽም።
ልስጥህ?
አልፈልግም፣ አልፈልግም።
ገንዘብ ነው የምፈልገው።
ገንዘብ ምንም አልፈልግም ከአንቺ ይቅርብኝ።
So ታዲያ ምንድን ነው እንደዚህ የሚያደርግ?
ውጭልኝ፣ ውጭልኝ። በቃ እባክሽን ውጭልኝ። እንዴ በእናትሽ ውረጅልኝ፣
አልወርድም፣ እጮሃለሁ።
ውረጅልኝ እባክሽን ውጭልኝ። ውጪ፣ ውጪ፣ ሂጂ፣ ውጪ፣ ውጪ።
Seriously በገንዘብ ራሱ አታገኘኝም። እሺ።
እንጂ በሆኔ ነው ወይስ በቆሜ? እንዴ ምንድን ነው? አረ ሂጂ ውጪ፣ በእግዚአብሔር አልከፍትልሽም። ሂጂ በእናትሽ። እቺ ልጅ እብድ ነች እንዴ? ጤነኛ ነች እብድ። ከምን አይነት ሰው ጋር ነው ያስተዋወቁኝ? በእግዚአብሔር ይህ ስራ በጣም እያስጠላኝ ነው። በእውነት በጣም እያስጠላኝ ነው። ይህ ስራ በጣም እያስጠላኝ ነው። ሁለተኛ ባልሰራ እንዴ። ብዙ ሰዎች የሆነ ትዝ ሲለኝ እንዲህ መኪና ውስጥ ገብተው ጮኸን ደፈረኝ ይላሉ ምናምን እያሉ ብዙ ወንዶችን በጣም ብዙ ጊዜ የተለያዩ አስፈራርተው የተለያዩ ነገሮችን የሚያደርጉ ሴቶች እንዳሉ አውቃለሁና እንደዛ የምታደርገኝ መስሎኝ ነበረ። መውረዷ ራሱ እግዚአብሔር ይስጣት፣ አሁንም እንዳትመጣ መኪናንም እንዳሰብርብኝ። ይህ ስራ ግን በጣም አስጠልቶኛል። እግዚአብሔርን በጣም ደብሮኛል። እንዴ እንዲህ አይነት ሴት እኔ በህይወቴ ገጥሞኝ አያውቅም። እንዴ እዚሁ መኪና ውስጥ ኧረ በስመ አብ፣ ምን አይነት ደረጃ ላይ ነው የደረስነው? ጨጓራዬን ሁላ ነው ያመመኝ። እኔ አልጠበቅኩም እንዲህ ታደርጋለች እንዲህ ትለኛለች ብዬ ጭራሽ አልጠበቅኩም በጭራሽ። እንግዲህ የምታይ ከሆነ በጣም መጥፎ መጥፎ የመጥፎ ጥግ በጣም መጥፎ ሴት ነች። ለአንተ የምትሆን አይነት ሴት አይደለ። ይሄ እንስሳዊ ባህሪ ነው ያላት። ካገኘችው ወንድ ጋር መጋደም፣ ወንድ ማስደሰት ምናምን የማይሆን የማይሆን አይነት ቃላት ሁላ አጠሩ። ወንድሜ ይህን ቪዲዮ አይተህ ከሆነ እቺ ሴት ለአንተ አትሆንህም። እንግዲህ ተመልካቾች የዛሬውን ቪዲዮ ያያችሁትን ይመስል ነበር። ከመደፈር ተርፌያለሁ። ይህ ስራ በጣም እያስጠላኝ ነው። ከዚህ በኋላ ባልሰራ እንደዚህ አይነት ስራ በጣም ደስተኛ ነኝ። ምናልባት የመጨረሻ ሊሆን ይችላል አዲስ ነገር ከሌለ።
ቢቀርብኝ ነው የሚሻለኝ። እኔ ራሴ ስራዬ ቢቀርብኝ ነው የሚሻለኝ። እንዴ አሁን ጮሃ ፖሊስ ምናምን ቢሰበሰብስ ደፈረኝ ብትል ምን ሊሆን ነው? ምን ብዬ ላስረዳ ነው? ቪዲዮ እየሰራው ነው ምናምን ልል። ለነገሩ ቪዲዮ እንደ ማስረጃ አድርጌ መጠቀም እችላለሁኝ። ግን ይህም እስኪጣራ የሆነ ማስረጃዬን እስካቀርብ ድረስ ሴት ሊደፍር ብሎ ተያዘ ተብሎ ፖሊሶች ደግሞ እንደምታውቁት አይረዷችሁም። ብቻ እኔ ተርፌ ያለሁኝ። በቀጣይ ሌላ በወርቀ ዘቦ የሚዘጋጁ ፕሮግራሞች ወደ እናንተ ይደርሳሉ። እኔ ከሌለሁም ከወዲሁ ቻው፣ መልካም ጊዜ ይሆንላችሁ። እኔ በረከት ታደሰ ነበርኩ አብሬያችሁ የቆየሁት። ቻው። ለእስኪ ለባለ ታሪኩም እንዲደርሰው like፣ share፣ comment እያደረጋችሁ እንዲደርሰው አድርጉ። በቃ ቻው፣ ሰላም ሁኑ። መልካም ጊዜ ይሆንላችሁ።